ሰላም እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲያላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችሁ like እና share ማድረጋችን አትርሱ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ አንድ ሶስት ጉዳዮችና እንግዲህ በመቀሌ ከተማ በ75 ዓመታቸው የወለዱት እናት በከፍተኛ ሁኔታ መነጋገሪያ ሆነዋል። የእንዳልክና የአንድ ብር ጉዳይንም ወደ መጨረሻ ይዤላችሁ እመጣለሁ። እንግዲህ ዋናው በመቀሌ ከተማ እንግዲህ በ75 ዓመታቸው የወለዱት እናት የዓለምን ሪኮርድ 73 ዓመት ላይ የወለደች ህንዳዊት ነበረች። ስለዚህ እኚህ እናት ደግሞ በ75 ዓመታቸው በመውለዳቸው የዓለምን ሪኮርድ ሰብረዋል ማለት ነው። እና በየ comment ኡ፣ በየዩቲዩቡ፣ በየቲክቶክ የሚሰጡ ሀሳብና አስተያየቶች ግን አስነዋሪዎችም አስጸያፊዎች ናቸው። ተገቢ አይደለም። እናት ነው። ሁላችንም እናት አሉን። እኚህ እናት ደግሞ ከእናትነቱም አልፈው የእናቶቻችን እናት የሚሆኑ፣ አያቶቻችን የሚሆኑ ትልቅ ሴት ናቸው። ይህን የእግዚአብሔር ስራ ከሰራላቸው እግዚአብሔር ይመስገን ብሎ ከማለፍ ውጭ ምንም አይነት አሽሙርም ሆነ ሽሙጥ መስጠት ተገቢነት የለውም። አሳፋሪ ነው። ምክንያቱም ብዙ comment ኦች ህብረተሰባችን ብዙ ጊዜ ተናግራለሁ። አብዛኛው የማህበረሰባችን ክፍል ከፍተኛ የሆነ ዝቅጠት ውስጥ እንዳለው ተደጋግሜ እናገራለሁ። እነዚህ ሰሞኑን የሚሰጡ comment ኦችም የዚህ ነጸብራቅ ናቸው። አብዛኞች የሚጠይቁት ከማን ጋር ነው ግብረ ስጋ የፈጸሙት? አባቱ ማን ነው? እንዴት በዚህ እድሜያቸው ግብረ ስጋ ፈጸመ? እንዴት በዚህ ወጥቶ እንዴት በዚህ ገብቶ አይባልም፣ አይባልም። ይሄ እኮ የሰው ልጅ ጤና ሁኔታ እንደፈቀደለት መጠን እንደ መብላት፣ እንደ መጠጣት፣ እንደ መተንፈስ፣ እንደ መውጣት ሰው ልጅ ጤና ከፈቀደለት እስከየትም ድረስ ሆነ ይሄ የዛን ያክል ብርቅና ድንቅ ተደርገ ህብረተሰብ ሲኮካው፣ ሲፈጨው፣ ሲጋግር፣ ሲያቦካ የሚውልበት ጉዳይ አይደለም። ነውረኝነት ነው። በእውነቱ እንደዚህ አይባልም። እግዚአብሔር እንኳን ሲወጣቸው አሰጣጡም ትንሽ ለየት ይላል። የሚያወዛግብ ነገር አለው። ነገር ግን ምን ማለት አይደለም። በየትኛውም መንገድ ቢፈጠር እግዚአብሔር ስለሆነ የፈጠረው እዛ ውስጥ እኛ እጃችን የለበትን። መፍጠር መግደልም ማነርም የአንድ የፈጣሪ ኃይልና ስጦታ ብቻ ስለሆነ የዛን ያክል ገብተን በዚህ ጉዳይ ላይ ለመፈትፈት መሞከራችን ትንሽ አስነዋሪ ነው። አብዛኛው comment እንደዚህ ነው የሚለው። በ75 ዓመታቸው እንዴት ግብረ ስጋ ፈጸመ፣ ከማን ጋር ፈጸመ፣ እንዴት ፈጸመ ምናምን በጣም እጅግ በጣም አስነዋሪ ነው አይባልም። እናቶቻችን አያቶቻችን የሚሆኑ እናት ናቸው። ስለዚህ በዚህ ደረጃ ጸያፍ ሀሳቦችን መወርወር ተገቢ አይደለም። በእርግጥ ካለንበት የስነ ምግባር ብልሽነትና መንፈሳዊም ስጋዊም ዝቅጠትና አለመሰልጠን ጋር ተደማምረ ሲታይ ያስብላል። እና በእርግጥ ሴትያ ልጅ የመጀመሪያ ናቸው። እንግዲህ መውለድ አልቻሉም። እንደ አብርሃም ልጅ ለዛ ሳራ ከ ልጅ እንዴት በዚህ ዕድሜ እወልዳለሁ ስትል አለምን ትወልዳለች። እግዚአብሔር ደግሞ በፈቃደው የዛሬ ዓመት ልጅ ትወልጃለች ሲሏት ምን አለች? ሳቀች። ስትስቅ አትሳቂ፣ ይህ የእግዚአብሔር ድንቅ ስራ ነው እና እንደውም ልጅ ይስሐቅ ይባል ተብሏል። እና ምናልባት የእኚህም እናት ልጅ ይስሐቅ ቢባል ጥሩ ነው። ለምን አገር ሁሉ በዚህ ጉዳይ ስቋል። ነገር ግን ድንቅ የእግዚአብሔር ስራ ነው። ምናልባት አንዳንድ ነገሮች ግራ የሚያጋቡት ምንድን ነው? ህንድ አገር ሂደው እንግዲህ አሁን እንደሚወጡት መረጃዎች ከሆነ የልጅ አባት በግልጽ አይታወቅም። በሕክምና ይሄ ዘር በመስጠት ይመስለኛል። ዘር በመስጠት እሳቸው ጋር ካለው ተፈጥሮ ጋር እንዲዋሃድ የተደረገ ይመስለኛል። የሆነ ሆኖ ይሄ ልጅ ይሄ ፍጥረት ድንቅ ነው። የእግዚአብሔር ፍጥረት የእግዚአብሔር ስራ ነው። ነፍስና ስጋን የሚያዋህድ እግዚአብሔር ነው። ለሁሉ እግዚአብሔር ይመስገን ብሎ ከማለፍ በስተቀረ ለመሸርደድ በጣም ነውረኝነት፣ በጣም ብልግና የተሞሉ ንግግሮችን በትግረኛም በአማርኛም በሌላም ቋንቋ እያነበብኩ በመሆኑ ይሄ በጣም አስነዋሪ ነው። እናቴ ብትሆንስ፣ አያቴ ብትሆንስ፣ ወገኔ ቢሆንስ እንደዚህ እላለሁ ወይ? በመንፈሳዊስ እይታ በሰለጠነ ሰው አስተሳሰብ እንዲህ ያለው በነውረኝነት የተሞላ ሀሳብና አስተያየት መስጠቱ ተገቢነቱ ምን ላይ ነው የሚለውን ማሰብ ማረም ያስፈልጋል። ምክንያቱም ጸባችን ከእኚህ እናት ጋር አይደለም። እኚህ እናት ቲክቶክም፣ ፌስቡክም፣ ዩቲዩብም ምናልባት ላይጠቀሙ ይችላል። ይህን ተከታትለው መልስ ለመስጠትም ለመናገርም ለእንካ ሰላምታም ምናልባት ሁኔታዎች ላይፈቅድላቸው ይችላል። እሳቸውም ወደዛ ላይሄድ ይችላል። የሆነ ሆኖ ጸባችን ከእግዚአብሔር ጭምር ነው። እግዚአብሔር በሰራው ነገር የዛን ያክል እላፊ ሄዶ መናገሩ ትክክል አይደለም። ይሄ ነገር መቆም አለበት ከሚል አንጻር ነው። ሌላኛው ጉዳይ እንግዲህ ያው ሰሞኑን ከትናንትና ወዲያ አንደኛው እንግዲህ ያነሳነው ሀሳብ በአንድ ብር ጉዳይ ነው። ልጁ ቀጥተኛ ነው፣ በራስ መተማመን ያለው ነው። ሚዲያ የሚፈልገውን ስብዕና ይይዛል። ነገር ግን ልከትና ጥንቃቄ ያስፈልጋል ብዬ ተናግሮ የነበር። መቼ እኔ የተናገርኳት ነገር ውላ አታድርም። ይሄው ዛሬ ደግሞ እንደዚህ መንፈሳዊ ሀሳቦች ጋር እንትን በማለት በሞላተም እንግዲህ ቅሬታ እያስተናገደ ነው ያለው። ይሄ ትክክል አይደለም።
ባካችሁ ልከት አድርጎ ሚዲያ ላይ የሚመጣውን ዋነኛ ንግግር ልንገራቸው። አወቅሽ አወቅሽ ሲሏት መጽሐፍ አጠበች የሚባል ቋንቋ ብዙ ሰው ይጠቁማል። እና በእርግጥ አንዳንዶቹ እነሱ የሚፈልጉትን ሀሳብ ሳትናገርላቸው ስትቀር ወይም ደግሞ ከእውነታው ጋር ስትጋፈጡም እንዲህ አይነት comment ኦች ይጻፋሉ። ነገር ግን ልከት ሊኖር ይገባል። በተለይ በተለይ መንፈሳዊ ነገር፣ የሰዎችን ማንነትና ስብዕናቸው የሚነካ ነገር ስንናገር ልከት ያስፈልጋል። አንዳንድ ጊዜ ከ comment አልፎ ወደ ቦክስ፣ ወደ ገጀራ፣ ወደ ጥይትም ሊሄድ ይችላል። እንደዚህ አይነት ነገር የሚዲያ ሰው ፍጹም ጥንቃቄ ማድረግ አለበት። ፍጹም ጥንቃቄ ማድረግ አለበት። እና አንድ ብር የቀለደ ቀልድ ምንድነው? አንድ ልጅ ንስሐ ልገባ ብሎ የንስሐ አባቱ ጋር ቄሱ ጋር ሄደው ንስሐን ሲገባ ከኃጢአቱ ብዛት ደንግጠው ፖሊስ ጠርቶ አስያዘት የሚል ነው። እና ዳይ ወደ ጴንጤ አለ። እንደዚህ አይነት ቀልድ አይቀለድም፣ በፍጹም ነውር ነው። እንኳ ሶስት ነገር የለ፣ ሐኪም፣ ወታደርና ቄስ ሚስጥር አያወጣም። በፍጹም በፍጹም እጁን እንደዚህ አድርገው የሚምለው በፍጹም ለማገልገል ስለሆነ እንደዚህ ያሉ ነገሮች በወታደር ላይ እንደዚህ ይላገጣል እንዴ? አይሾፍም። ዶክተር ላይ ይቆለዳል? አይቆለድም። እንደውም ከሁሉ ከስጋዊም ከመንፈሳዊም ሐኪሞቹ በላይ፣ ከስጋዊም ከሕክምናም ከውትድርናም በላይ መንፈሳዊ ትልቅ ስልጣንና አቅም ለተሰጣቸው አባቶች ላይ አንድ ብር እንደዚህ ያለው ቀልድ ለሌላ ጊዜ አትቀልድ። ልከት ያስፈልጋል። እውነቴን ነው የምላችሁ። ለማሳቅ ሰው ብዙ ርቀት ሊሄድ ይችላል። ነገር ግን ካልሆነ የቀልድ ሀሳብ ከጠፋ ማንበብ፣ ኮሜዲዎችን በደንብ ማየት፣ አድምቶ መስራት እንጂ ባገኙት ነገር ላይ መቀለድና ማላገጥ ይለያያል። እና ቀልድ በወዝ በስነ ስርዓት ክብርና ጨዋነቱን ጠብቆ ካልሆነ ጥንቃቄ ማድረግ ያስፈልጋል። በጣም አስቸጋሪ ሁኔታዎች ነው የሚፈጠሩት። እና ለምሳሌ አሁን እንዳልክ ሚዲያ ላይ ጥሩ ሲንቀሳቀሱ ነበረ። ሃይማኖቱ መቀየር መብት ነው። እኔ እንዳልካቸው ሁልጊዜ እንደውላቸው እኔ አብረኝ የሚኖር እናቴ ልጅ፣ አባቴ ልጅ፣ ጓደኛ መወደሰ ሃይማኖት እቀይራለሁ ካለ መብት ነው። እኔ ጉዳይ አይደለም። እንደ እግዚአብሔር እኮ ማንም ሰው ሃይማኖቱ ብትፈልግ ብትቀይር፣ ብትጎለባበጥ፣ 40 ጊዜ ሃይማኖቱ ብትይዝ፣ 40 ጊዜ ሃይማኖቱ ብትለቅ መብት ነው። ለቆሃል በቃ ይኸው እሳቶ ይኸው ውሃ ብሎ እግዚአብሔር ነፃ ፍቃድ። በምድራችን ላይ የመጀመሪያም የመጨረሻም ዴሞክራሲ እግዚአብሔር ነው። እንደፈለጋቸው ነው፣ አያስገድድም። ማንም ሰው ና ሙስሊሙን ና ኦርቶዶክስን ና ጴንጤውን ብሎ የሚያስገድድ አለ? የለም። ዝም ብሎ መኖር ነው በቃ እንደፈለግኩ ማለት። እና ግን ይነግርሃል በልብህ በህሊናህ ግን እግዚአብሔር እውቀት ያሳድርብሃል። የእውነተኛይቱን መንገድ በህሊናህና በልቦናህ ያሳድርብሃል። ያቺ በልቦናህ ያሳደረብህ እውነተኛ በጎ እውቀት በመጨረሻ ግን ለፍርድ ያቀርብሃል ማለት ነው። እና ሁላችን በልክን አሁን እንዳልክ እኔ ሃይማኖቱ መቀየር መብት ነው። ነገር ግን እየመጣ ትፋት መትፋት ግን እኔ ትንሽ ቅር ይለኛል። እሱን እየተከታተለ በየሳምንቱ በየጊዜ እኔ መልስ አልሰጥም። ግን አንዳንድ አካሄዶች ትክክል አይደሉም። አሁን ዘመኑ ምንድን ነው ያለ? ወላይታ ውስጥ እንዳለ ሁሉም ሰው ጴንጤ ነው። ሁሉም ሰው ተወደድክ ብሎ ብትከስ ራሱ ከላይ እስከታች ያለ ባለስልጣን ጴንጤ ነው። ስለዚህ ምንም አታመጣ፣ መክሰስ ሁሉ አትችልም አይባልም። ሃይማኖቱ ሌላ፣ ለመንግስት ባለስልጣን ሌላ። ለምሳሌ ኢትዮጵያ ውስጥ እኮ እስልምና በጣም በጣም ሰፊ ህዝብ የሸፈነበት ቦታዎች ይኖራል። ነገር ግን ያ ማለት እዛ ያሉ ሙስሊሞች እንደፈለጉ ህግ አይጠይቃቸው ማለት አይደለም። ኦርቶዶክስ የበዛበት ህብረተሰብ ሊኖር ይችላል። ያ ማለት ኦርቶዶክስ ከህግ ውጭ ነው፣ እዛ ክልል ላይ፣ እዛ አካባቢ፣ እዛ አቅጣጫ ኦርቶዶክስ ከህግ በላይ ነው ማለት አይደለም። ስለዚህ እንዳልክ ሰሞኑን ወላይታ ውስጥ ብትሄድ dominate አድርገናል፣ ተቆጣጥረነዋል፣ ማንም መጠየቅ አይችልም፣ አትገባም፣ አትወጣም አይባልም። እንደዛ ነውር ነው፣ ነውር ነው። እና የምናደርጋቸው ነገሮች ልክና ልከት ሊኖራቸው ይገባል። ሚዲያ ላይ የምትንቀሳቀስ ሰዎች ሀሳባችሁ እንደፈለጋችሁ ማንጸባረቅ ትችላላችሁ። ነገር ግን ጋጠ ወጥ መሆን ግን አያስፈልግም። የወላይታ ዲያቆን ሲያረጅ ጴንጤ ይሆናል አይባልም፣ አይባልም። ይሄ የአስተሳሰብ ለውጥ ነው እንጂ የቆዳ ለውጥ የአካል ለውጥ አይደለም። ሰውን ሃይማኖት የሚያስቀይረው ሙስሊም ስላረጀ ኦርቶዶክስ አይሆንም፣ ኦርቶዶክስ ስላረጀ ሙስሊም አይሆንም። በእርግጥ ይሄን ለማን ነው የማስረዳው? ይህ ጠንቋይ ልጅ ነህ አሉኝ አላሉ አንድ ልጅ፣ እውነቱን ነው። እና አንዳንድ ጊዜ የሆነ የምንሄድባቸው ነገሮች ልክ በእርግጥ ህግ ቢኖር እኮ እንደናንተ አይነት ሰው እኮ ህግ ነው ነበር ሊጠይቅ የሚገባው። ለምን እየተፋች ህዝብን ከህዝብ ህግ አለ። በእርግጥ የህግ ሰዎች ግን ክትትል ማድረግ መቻል አለባቸው። በእውነቴ ነው የምላቸው። ህግ የለም ልል አልችልም። ህግ አለ፣ ፍርድ ቤቱም አለ፣ ተቋማችም አለው። ስለዚህ እንደዚህ ያሉ ግለሰቦች ትፋታቸውን መጥተው በህዝብ ላይ ሲተፉ ትክክል አይሆንም። መስመር መያዝ አለባቸው። እነማን እነማን ናቸው በህግ እንዳትጠየቁ የሚያደርገው ባለስልጣናቸው እነማን ናቸው የሚለው ቢጠየቅ መልስ አይኖረውም፣ እርግጠኛ ነኝ። ስለዚህ ሁሉ ነገር በህግ በስርዓት በሎከት ቢሆን መልካም ነው ብዬ አስባለሁ። ይሄን ሀሳብ ነው። ሀሳብ ሲመቻቸው like አድርገ share አድርገ ወዳችኋለሁ። ይመቻቸው። Peace.